ሰላም ጤና ይስጥልኝ ክቡራን አድማጮች፣ በያላችሁበት ሰላምና ጤና ይብዛላችሁ። በቦይንግ 737 ማክስ 8 አደጋ የፌዴራል አቪዬሽን ባለስልጣናት በሰው 800 ሚሊዮን ዶላር ካሳ ተጠየቀ። አቶ ሼክስፒር ፈይሳ በአሜሪካ ሲያትል ነዋሪ ሲሆኑ በጥብቅና ላይ ከ18 ዓመታት በላይ ልምድ እንዳላቸው ይናገራሉ። እኚህ ሰው በአደጋው ቤተሰቦቻቸውን ያጡ ኢትዮጵያውያንና ኬንያውያንን ጉዳይ ይዘው ቦይንግ ላይ ክስ መመስረታቸውን ይናገራሉ። የእርሳቸው የጥብቅና ድርጅት ከፍሪድመን ሮበን እንዲሁም ፓወል ሮጀርስ የሕግ ቢሮዎች ጋር አብረው እንደሚሰሩ ተናግረዋል። አቶ ሼክስፒር እንደሚሉት ከሆነ በሲያትል፣ በቺካጎ ከአየር መንገድ ጋር በተያያዘ ልምድ ያላቸው ጠበቆችን በማሰባሰብ በአደጋ ቤተሰቦቻቸውን ያጡ ግለሰቦችን ወደሚኖሩበት ኢትዮጵያና ኬንያ ድረስ በመሄድ አግኝተው ቦይንግንና በዚሁ አውሮፕላን ማምረት ሂደት ውስጥ የተሳተፉትን ከሰናቸዋልም ሲሉም ተደምጠዋል። ቦይንግ ላይ የመሰረቱት ክስ እንደደረሰም የተናገሩት አቶ ሼክስፒር መልሳቸው እየተጠባበቁ መሆኑንም ገልጸዋል። ቦይንግ ላይ የ37 ገጽ ያለው ክስ መመስረቱን ተናግረው የክሱ ጭብጥ ሲያስረዱ ቦይንግ በርካታ ማስጠንቀቂያዎች እየተሰጠው ስህተቱን ባለማረም በተለይ በኢንዶኔዥያው ላየን ኤር ጥቅምት ላይ ተከሶ አውሮፕላኑ እስካለበት ጉድለት ለኢትዮጵያ ህዳር 2018 ላይ ማስረከባቸው እንደ አንድ ምክንያት ይጠቅሳሉ። እንዲሁም ቦይንግ አውሮፕላኑ ችግር እንዳለበት እያወቁ ሆን ብሎ ለኢትዮጵያና ለሌላ ሀገሮች መሸጡ ለአሜሪካ አየር መንገዶች የሚሸጠውና ለሌሎች ኢትዮጵያውያን ለመሰሉ ሀገራት የሚሸጠው የተለየ መሆኑን፣ በዚህም የሰው ሕይወት በመጥፋቱ ለሰዎቹ ካሳ ከዚያም አልፎ ቦይንግ ራሱ እንዲቀጣ የሚል ክስ ማቅረባቸውን ይናገራሉ። ቦይንግ በ2018 ዓመት 110 ቢሊዮን ዶላር ያተረፈ ኩባንያ ነው። ጥያቄው ለፌዴራል አቪዬሽን አስተዳደር አቶ ሼክስፒር እንደሚሉት ET 302 ቦይንግ 737 ማክስ 8 አውሮፕላን ውስጥ 157 ሰዎች ተሳፍረው የነበረ ቢሆንም እስካሁን ቦይንግ ላይ ክስ የመሰረቱት ገሚሶቹ መሆናቸውን ጠቅሰው ከእነርሱ ውጭ እስካሁን ድረስ ማንም ይህን ተቋም አለመክሰሱን ይናገራሉ። ተቋሙ አውሮፕላኖች መብረር ይችላሉ የሚል ፈቃድ የሚሰጥ መንግስታዊ ተቆጣጣሪ ተቋም ሲሆን ክሳቸው እንደሚያስረዳው ተቋሙ ስራውን ትቶ ከአምራቹና ነጋዴው ኩባንያ ጋር ሴራ ውስጥ መግባታቸውን በመጥቀስ እንደከሰሱም ተናግረዋል። የፌዴራል አቪዬሽን ባለስልጣን አንድ አውሮፕላን ተሰርቶ ሲያልቅ ወደ ገበያ ከመቅረቡ በፊት መፈተሽ፣ መመርመርና ለበረራ ብቁ ሆኖ ካገኘው ሰርተፊኬት የሚሰጥ ተቋም ነው። ነገር ግን በቂ የሰው ኃይልና ገንዘብ የለንም በሚል የመፈተሽና የመመርመሩን ኃላፊነት ለራሱ ለቦይንግ ሰጥቶት ነበር። ባለስልጣኑ የተለያዩ ቅሬታዎች ሲቀርቡለት አውሮፕላኑ እንዳይበር እንዳይሸጥ ማድረግ ሳይችል ቀርተው ቦይንግ ከፈረንሳዊ ኤርባስ ጋር ላለበት ፉክክር ቸል ብለው በዚሁ አውሮፕላን የኢንዶኔዥያውን አደጋ ጨምሮ ከ300 በላይ ሰዎች ሊሞቱ ችለዋል ይላሉ አቶ ሼክስፒር። በክሳቸው ላይ ለደንበኞቻቸው በሰው የ800 ሚሊዮን ዶላር ካሳ መጠየቃቸውን የተናገሩት አቶ ሼክስፒር የአሜሪካ መንግስት ለክሳቸው መልስ ለመስጠት እስከ 5 ወር ድረስ የጊዜ ገደብ እንዳለው ገልጸዋል። የማይመልሱ ከሆነ ግን ወደ ፍርድ ቤት በመሄድ አስገድደን ለደንበኞቻችን ፍትህ ለማግኘት እንሞክራለን ብለዋል። ቦይንግ በታሪኩ ለመጀመሪያ ጊዜ በወንጀል እየተመረመረ እንደሆነ የጠቀሱት ጠበቃ ሼክስፒር የአሜሪካ የፍትህ መስሪያ ቤትና የወንጀል መርማሪው አካል FBI በወንጀል እየመረመራቸው መሆኑን ጠቅሰዋል። ይህ በቦይንግ ታሪክ ውስጥ ተደርጎ አያውቅም ያሉት ጠበቃው የሚያሳየን ወንጀል ከፍ ያለና ከፍትሐ ብሔር ከገንዘብ ቸልተኝነትና አልፎ ወንጀል መሆኑን ነው ይላሉ። በአውሮፕላኑ ውስጥ የነበሩ አሜሪካውያኑን ጨምሮ ከ30 በላይ ዜጎች መሆናቸውን አስታውሰው ለሌሎቹ ዜጎች ብቻ ሳይሆን ለአሜሪካውያንም ተጠያቂ በመሆናቸው ጥንቃቄያቸውን ይጨምራል ሲሉም ያስረዳሉ። ከምንም በላይ ይህ ህጋዊ አካሄድ ምንም አይነት ውሳኔ አመጣ ምንም መጠየቅ ያለባቸውን አካል ሁሉ መጠየቅ አለባቸው ብለን እንዲያምኑ ገልጠው ቀላል ጉዳይ እንዳልሆነ ይናገራሉ። ጥያቄው ለፌዴራል አቪዬሽን አስተዳደር መቅረቡ የአውሮፕላን አምራቾቹን የመቆጣጠርና ፈቃድ የመስጠት ስራውን በአግባቡ እንዲያከናውን የሚያስገድድ እንደሆነ የሚናገሩት የህግ ባለሙያው አቶ ሼክስፒር ፈይሳ በዚህ የአውሮፕላኖቹ ደህንነት አስተማማኝ በማድረግ የተጓዦችን ደህንነት እንዲጠበቅ ያደርጋል ይላሉ።
በተጨማሪም በአደጋው ቤተሰቦቻቸውን ያጡ ሰዎች የፌዴራል አቪዬሽን አስተዳደር ተጠያቂ በማድረግ የተሟላ ፍትህ እንዲያገኙ ለማድረግ እንደሚያስችል ይጠቁማሉ። በአደጋው ብቁ ያልሆኑ አውሮፕላን በማቅረብ ቦይንግ ቀዳሚ ተጠያቂ ቢሆንም የፌዴራል አቪዬሽን አስተዳደር ግን ከኢንዶኔዥያው አደጋ በኋላ በኢትዮጵያው አየር መንገድ ላይ ችግሩ እንዳይከሰት ማድረግ ይችል ነበር ይላሉ አቶ ሼክስፒር። ቦይንግን ግን በማንኛውም ሰዓት መክሰስ ይቻላል። በአደጋው ቤተሰቦቻቸውን ያጡ ኢትዮጵያውያን እስካሁን ድረስ ቦይንግን ያልከሰሱ ኢትዮጵያውያን ይወክልልናል የሚሉት ጠበቃ በሚገባ መርጠው ክሳቸውን ቢያቀርቡ የተሻለ እንደሚሆን ይመክራሉ። ቦይንግን መክሰስ የሚቻለው አደጋው ከደረሰበት ጊዜ ጀምሮ እስከ 2 ዓመት ባሉት ጊዜያት መሆኑን ጠቅሰው በቆዩ ቁጥር ታሪኩ እየቀዘቀዘ እንደሚሄድ፣ የነገሩ አስፈላጊነት እየቀዘቀዘ እንደሚሄድ ይናገራሉ። በቆዩ ቁጥር ማስረጃዎች እየደከሙ ሊሄዱ ስለሚችሉ ሀሳባቸውን ሰብሰብ አድርገው ተገቢውን የሕግ አካሄድ ቢጀምሩ መልካም መሆኑን አያይዘው ይገልጻሉ። ስለ ቦይንግ ዛሬ የወጣው መረጃ ይህ ነው። በአደጋው ሕይወታቸውን ላጡ ወገኖቻችንን እግዚአብሔር ነፍሳቸውን በገነት ያኑርልን፣ እንዲሁም ለቤተሰቦቻቸው ደግሞ መጽናናትን እንመኛለን።